ሰላም በመላው ዓለም የምትገኙ ውድ እግዚአብሔር ቤተሰቦች እንዴት ሰነበታችሁ? እንኳን ለብርሃነ መስቀሉ በሰላም አደረሳችሁ አደረሰን። ለዛሬ አንድ እንግዳ ይዤላችሁ ቀርቤያለሁ። እስኪ እንግዳችን ራስዎትን ያስተዋውቁልን።
እሺ፣ በመጀመሪያ እድሉ ስለተሰጠኝ አመሰግናለሁ። ዲያቆን ያሬድ እንጓሩ እባላለሁ።
እሺ እንግዳችን፣ ለዛሬ ስለ መስቀል የምጠይቅህ ትንሽ ጥያቄ አለኝ። እስኪ መጀመሪያ እንግዲህ መስከረም 17 መስቀል ይከበራልና የመጀመሪያው መስቀል ማለት ምን ማለት ነው? እንዲያው ግሳዊ እና ምስጢራዊ ትርጉሙስ ምንድን ነው? ይሄን ቢመልሱልን።
እሺ፣ መልካም ጥያቄ ነው። መስቀል ማለት ሰቀለ ሰቀለ ካለው የግስ ስርወ ቃል የወጣ ሲሆን መስቀያ ማንጠልጠል ማለት ነው። እንግዲህ መስቀል ግሳዊ ትርጉሙ ማለትም ቀጥታ ስንተረጉመው መስቀያ ማንጠልጠያ የሚለውን ትርጉም የሚሰጠን ሲሆን ምስጢራዊ ትርጉሙ ግን የክርስቲያኖች አርማ፣ የአጋንንት ድል መቅጫ መሳሪያ፣ ድል መንሻ መሳሪያ ማለት ነው። እንግዲህ ምስጢራዊና ግሳዊ ትርጉሙ ይህን ይመስላል። እንግዲህ መስቀል ደግሞ በብዙ ይተረጎማል። የመጀመሪያው መከራ በሚል፣ መከራ ተብሎ የሚተረጎምበት ምክንያት የጌታችን ማለትም ጌታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ የተቀበለውን መከራ የምናስብበት ስለሆነ ሲሆን፣ ሁለተኛው ደግሞ ክብር በመባል ይተረጎማል። ክብር ተብሎ የሚተረጎምበትም ምክንያት እኛ መከራን ከተቀበልን በኋላ ክብር የምናገኝበት ስለሆነ ነው። እንግዲህ ቀጣይ ደግሞ መድኃኒት በመባል ይተረጎማል። መድኃኒት ተብሎ የሚተረጎምበት ምክንያት ድህነተ ስጋ፣ ድህነተ ነፍስ የምናገኝበት ስለሆነ ነው። መስቀል መድኃኒተ ነፍስነ እንዲል። እንግዲህ አጠቃላይ ትርጓሜው ይህንን ይመስላል።
እሺ፣ ሌላው ደግሞ መስቀል በዓለመ መላእክት፣ በአዳም፣ በሕገ ልቡና፣ በሕገ ኦሪትና በሐዲስ ኪዳን ምን ይመስል እንደነበር እስኪ አብራራልን።
እንግዲህ መስቀል ስንል ጥንቱንም በዓለም መላእክት ነበረ። በዓለም መላእክት እንዴት ነበረ ብንል መላእክት ሳጥናኤልን ማለትም እስከነ ሰራዊቱ በተዋጉት ጊዜ ሁለት ጊዜ በሙሉ አሸነፋቸው። ከዚያም በኋላ በሶስተኛው ግን ሂደው ጌታችንን እንዴት ፈቃድህ ነውን ብለው ቢጠይቁት ፈቃዴስ አይደለም የምታሸንፉበትን ታውቁ ዘንድ ነው ብሎ በክንፋቸው ላይ የብርሃን መስቀል ስሎባቸዋል። በእጃቸውም የብርሃን መስቀል አስይዟቸዋል። ከዚህም በኋላ ወደ ሰራዊተ ሳጥናኤል ማለትም ወደ ሳጥናኤል ሂደው ያንን የብርሃን መስቀል ቢያሳዩት ድል ነስተውታል ማለት ነው። ስለዚህ መስቀል በዓለም መላእክት ያጋንንት ድል መንሻ እንደነበረ ከዚህ ታሪክ እንረዳለን። ሲቀጥል በአዳም ጊዜ ሲሆን ይህም አዳም ከገነት ከወጣ በኋላ ጌታዬን በደልኩ እያለ ያዝን ነበርና አዳምና ሔዋን እንደ ሰይፍ ከሚቆራረጥ ባህር ገብተው በሚጸልዩበት ሰዓት ሳጥናኤል ከዚህም በኋላማ ጌታ ይቅር ብሏቸው ወደ ገነት ሊመልሳቸው አይደለምን ብሎ መልአኩ ቅዱስ ገብርኤልን ተመስሎ ሄዶ ከዚህም በኋላ አዳም ሆይ ጸሎት ተሰምቷል፣ ወደ ገነት ይዤህ እሄድ ዘንድ እመራህ ዘንድ ተልኬልሃለሁ ብሎ ይዟቸው ወጣ። ከዚህም በኋላ ይዟቸው እየሄደ ሳለ ከእግረ ገነት ሲደርስ አገዳገዳቸውን ብሎ ሰብሮ ጥሏቸዋል። በዚህም ጊዜ እጅግ አዝነዋል። አዳምም ደሜን በስንዴ ለውሼ ለጌታዬ መስዋዕት ባቀርብለት ይቅር ይለኝ ይሆንን ብሎ ደሙን በስንዴ ለውሶ መስዋዕት አቅርቧል። ከዚህም በኋላ ጌታችን መስዋዕቱን ተቀብሎ ከልጅ ልጁ ማለትም ከ5500 ዓመት በኋላ ከልጅ ልጁ ተወልዶ እንደሚያድነው ተስፋ ድንግል ማርያምንና ተስፋ መስቀልን ሰጥቶታል። እንግዲህ የመስቀል አዳኝነት በአዳም ጊዜ እንዴት ወደፊት ጌታችን በመስቀል ተሰቅሎ እንደሚያድነው እዚህ ላይ እንዴት እንደገለጸለት እንረዳለን። ሲቀጥል ደግሞ መስቀል በሕገ ልቡና ዋስተሃለፈ እዴሁ ላዕለ ርእሰ ኤፍሬም ወምናሴ ይላል። ይህም እስራኤል ቀኝ እጁን በኤፍሬም ላይ አሳረፈ፣ እሱም ሕፃን ነበር። ግራ እጁንም በምናሴ ላይ አሳረፈ። ከዚህም በኋላ ያዕቆብም ባረካቸው ይላል ዘፍጥረት ምዕራፍ 48 ከቁጥር 14 ላይ ማለት ነው። ይህም ዛሬ ካህን ቀድሶ ሲወጣ በእጁ ለማሳለሙ ምሳሌ ነው። እዚህ ላይም የመስቀልን ምልክት እንረዳለን። እንግዲህ መስቀል በሕገ ልቡና በአበው ሲገለጽ የነበረ ቢሆንም ለአብነት ያክል እኒህን እንመለከታለን። ቀጣይ በሕገ ኦሪት በሙሴ በትር ይመሰላል። የሙሴ በትር ባህር ከፍላለች፣ ጠላት አስጥማለች፣ መና አውርዳለች፣ ከአለት ላይ ውሃ አፍልቃለች። ሙሴ የክርስቶስ ምሳሌ ነው። ክርስቶስም በመስቀል ላይ በትር የመስቀል ምሳሌ ነው። ክርስቶስም በበትር ላይ በመስቀል ላይ ተሰቅሎ ከጎኑ ማየገቦን ለጥምቀታችን ለመጠጣችን አፍልቆልናል። የሙሴ በትር የኤርትራን ባህር እንደከፈለች ሁሉ ጌታችንም በመስቀሉ ባህረ ሲኦልን ከፍሎ ነፍሳትን ከሲኦል አውጥቶ ወደ ገነት አስገብቷቸዋል። ስለዚህ የሙሴ በትር የክርስቶስ መስቀል ምሳሌ መሆኗን በዚህ እንረዳለን። ቀጣይ ደግሞ መስቀል የስመ ኢሳይያስ መታሰቢያ ነው ይላል። ይህም ኢሳይያስ ማለት እግዚአብሔር ድህነት ነው ማለት ነውና። ቀጣይ ደግሞ በሐዲስ ኪዳን ነው። በሐዲስ ኪዳን ስንል ደግሞ ጌታችን ለአዳም በገባው ቃል መሰረት በመስቀል ላይ ተሰቅሎ በፊት በሕገ ኦሪት የወንበዴዎች መቅጫ መሳሪያ የነበረውን በሐዲስ ኪዳን መስቀልን የክርስቲያኖች አርማ፣ የአጋንንት የሰራዊተ ዲያብሎስ ድል መንሻ አድርጎታል ማለት ነው። ሲቀጥል መስቀል በየጊዜውም በነገስታቱ ላይ በጠላቶቻቸው ላይ ድል ሲያደርጉበት የነበረ ነው። ይህንን ለአብነት ያክል ብንመለከት ቆስጠንጢኖስ ጠላቱ መክሲሚያኖስ በተነሳበት ጊዜ በሰራዊቱ ላይ የመስቀልን አርማ አስደርጎ ጠላቱን ድል ሊያደርግ ችሏል። እንግዲህ ከብዙ በጥቂቱ መስቀል ከዓለም መላእክት ጀምሮ እስከ አዲስ ኪዳን ታሪኩ ይህንን ይመስላል።
እንግዲህ መስቀሉ ተቀብሮ ነበር አይደል?
አዎ።
እና ይህንን መስቀል እነማን ቀበሩት? ለምንስ ቀበሩት?
እሺ፣ በጣም ጥሩ ጥያቄ ነው። እንግዲህ የጌታችንን መስቀል የቀበሩት አይሁዳውያን ናቸው። ስለምን ቀበሩት ስንል የጌታችን መስቀል ተአምራት እያደረገ ሙታንን እያስነሳ ድውያንን እያፈወሰ ቢያስቸግራቸው ኦሪት ኢትቅትል ብእሴ ጻድቀ ያለችውን ተላልፈው ጻድቁን ገደሉት ይሉናል ብለው ከከተማ ውጭ 500 ክንድ ቆፍረው ቀብረውታል። ከዚህም በኋላ ግን ያለበት እንዳይታወቅ የከተማውን ቆሻሻ በሙሉ እያመጡ ያስደፉበት ነበር። የቆየውም የቀበሩትም በ36ኛው ክርስቶስ ባረገ በሶስተኛው ዓመት በ36ኛው ዓመተ ምህረት ሲሆን እስከ 327 ዓመተ ምህረት ድረስ ተቀብሮ ቆይቷል። ማለትም ከ300 ዓመት በላይ ተቀብሮ ቆይቷል ማለት ነው።
እንደው መስቀሉን መቅበር ግን ይቻላል?
አይቻልም። ምክንያቱም ምቀኞች አይሁድ የጌታችንን መስቀል የቀበሩትን ቢመስላቸውም መስቀል ግን ያለው በክርስቲያኖች ሕሊና ነው። በሕሊና ውስጥ ያለን ነገር ደግሞ መቅበር ስለማይቻል ስለዚህ መስቀሉን መቅበር አይቻልም።
እንግዲህ መስቀልን ስናስብ ቅድስት እሌኒና ቅዱስ ቆስጠንጢኖስ ለቤተ ክርስቲያን ትልቅ ውለታ ያደረጉ ቅዱሳን ናቸው እና እስኪ ስለነሱ እነማን እንደሆኑ እና ታሪካቸውን ቢነግሩ።
እንግዲህ ቅድስት እሌኒ ንጉስ ቆስዮስጦስ የተባለ ንጉስ ልጅ ስትሆን እርሱም ንጉስ ቆስዮስጦስ ደግ ንጉስ ነበር። ቀን ለሕዝቡ ሲፈርድ ይውልና ሌሊት ሌሊት ግን ከጉድጓድ ውስጥ እየገባ በጾም በጸሎት ያድር ነበር። ከዕለታት አንድ ቀንም የእግዚአብሔር መልአክ ተገልጾ በልጆችህ የከበርህ ቅዱስ ዮስጦስ ሆይ ሰላም ላንተ ይሁን፣ በእግዚአብሔር በረከት በልጅህና በልጅ ልጆችህ ላይ ይሁን ብሎ ባረከው። በዚህን ጊዜም እርሱ ሚስት አላገባምና ልጅ አልወለደም ነበርና ስለምን በልጅ ልጆችህ የከበርህ እያልክ ትቀልድብኛለህ አለው። እርሱም በዚህን ጊዜም ሚስት አግብቶ ልጅ እንደሚወልድ ሁለት ልጆች እንደሚወልድ ሁለቶችም አላውያን ነገስታት በተነሱ ጊዜ ካሉበት ሀገር ተሰደው ወደ ሌላ ቦታ ሄደው አንዱ በሰማዕትነት እንደሚያርፍ አንዷ ግን ሃይማኖቷን አጽንታ ኖራ በኋላም የክርስቶስን መስቀል እንደምታወጣ ነገረው። ከዚህም በኋላ እርሱም ከእርሱ በኋላ ስላለው ስለነ ዲዮቅልጥያኖስ ዘመነ መንግስት በክርስቲያኖች ላይ ስለሚደርሰው ስደት በሰማ ጊዜ እጅግ አዘነ። ከዚህም በኋላ ግን እግዚአብሔር ያለው አይቀርምና ሚስት አግብቶ ሁለት ልጆችን ወልዷል። አንዷ ቅድስት እሌኒ ናት። ከዚህም በኋላ አባታቸው ባረፈ ጊዜ ብዙም ሳይቆይ ዲዮቅልጥያኖስ ተነሳ። እርሱም ክርስቲያኖችን በሚያሳድድበት ጊዜም ካሉበት ሀገር ተሰደው ወደ ኢየሩሳሌም ሄዱ። ወንድሟም በሄደበት ሀገር በሰማዕትነት አረፈ። ከዚህም በኋላ ግን ንግስት እሌኒ አባታቸው መስቀሉን እንደሚያወጡ በዘመናቸው ከጠላት እንደሚነሳ ክርስቲያኖች እንደሚሰደዱ ሃይማኖታቸውን እንዲያጸኑ እየነገረ ያሳደጋቸውን በተግባር ላይ አውላ አይሁዳውያንን እያስጠመቀች ወደ ክርስትና ሃይማኖት ታመጣ ነበር። እርሷም ካስጠመቀቻቸው መካከል ተርሚኖስ የሚባል አንድ አይሁዳዊ ነበር። እርሱም የመልኳን ደምግባት የሃይማኖቷን ጽናት አይቶ አግብቷታል። ከዚህም በኋላ እርሷ ከቤቷ ሳትወጣ ዕለት ዕለት ቅዱሳት መጻሕፍትን እያነበበች ቀኑን ታሳልፍ ነበርና ቅድስት እሌኒን እንኳን ሰው ፀሐይ አይቷት አያውቅም እየተባለ መነገሩ ስለዚህ ነው። እንግዲህ ቀጣይ ባሏ ተርቢኖስ ወደ ባህር ጥሏታል። ስለምን ወደ ባህር ጣላት ስንል የጣለበት ምክንያት እርሱ ነጋዴ ነበረ። ወደ ንግድ በሚሄዱበትም ጊዜ 6 ዓመት ቆይተው ለ6 ዓመት የሚሆናቸውን ሀብት ገንዘብ አትርፈው የመምጣት ባህል ነበራቸው። ከዚህም በኋላ ሚስቱን ተሰናብቶ ለእሷም አገልጋይ ትሆናት ዘንድ ታገልግልሽ ብሎ አንድ አገልጋይ ሰጥቶ ወደ ንግድ ሄዷል። ከዚህም በኋላ ወደ ንግድ በሄደበት ሰዓት 6 ዓመት ሀብት አፍርቶ ሲመለስ መቼም ከየብሱ ይልቅ ባህር የያዘው ሀገር ይበልጣልና ማዕበል ሳያሰምጣቸው በእግዚአብሔር ቸርነት ከወደቡ ደረሱ። ከዚህም በኋላ እነርሱም ሲደሰቱ ከቆዩ በኋላ እኛስ ባህር ሳያሰጥመን ማዕበል ሀብታችን ሳይወስድብን በሰላም ወደ ሀገራችን መድረሳችን መልካም ነው። ነገር ግን ሚስቶቻችን ሌላ አግብተው ሌላ ወንድ ለምደው ቢደርሱን እንዴት እንሆን እያሉ ሲያዝኑ ተርሚኖስ በተመለከተ ጊዜ እኔስ እንደ ሚስቴን ስለዚህ ነገር አልጠረጥራትምና አላዝንም አላቸው። በዚህም ጊዜ የአንተ ሚስት እንዴት ከሌሎች የሔዋን ልጆች ትለያለችን? አሉት። እርሱም የኔ ሚስትስ ሃይማኖቷን ያወቀች ምግባሯ የቀና ሃይማኖቷ የጸና ነውና በዚህ ነገር አልጠረጥራትም። የእናንተ ሚስቶች ግን ሃይማኖታቸውን ያላወቁ ምግባራቸው ሃይማኖታቸውን ያላወቁ ስለሆኑ ልጠረጥሯቸው ትችላላችሁ አላቸው። በዚህም ጊዜም ከመካከል አንዱ ተነስቶ ለምዳኝ ለምጃት ወዳኝ ወድጃት ብትመጣ ምን ትሰጠኛለህ አለው። እርሱም እንኳን ተገናኝተሃት መልኳን አይተህ ብትመጣ 6 ዓመት የለፋሁበትን ገንዘቤን በሙሉ አሳልፌ እሰጥሃለሁ አለው። ከዚህም በኋላ ተርቢኖስ መልሶ ባታገኛትስ ምን ትሰጠኛለህ አለው። እሱም አንተ እንዳልከኝ 6 ዓመት የለፋሁበትን ገንዘብ አሳልፌ እሰጥሃለሁ ብሎ ነግሮታል። ከዚህም በኋላ ንግግራቸውን በመሐላ ካጸኑ በኋላ ወደ ከተማ ሄዷል። እርሱም ወደ ጎረቤቶቿ ሄዶ እሌኒን አገናኙኝ አላቸው። እነርሱም እንዴት አይሆንም፣ እንኳን እሷን ልታገኛት እንኳን ሰው ፀሐይም አይቷት አያውቅም አሉት። እርሱም በዚህን ጊዜ እሱ ሲሆን ብሎ ሁለተኛ አገልጋዩን ያገናኙት ዘንድ ጠየቃቸው። እነርሱም ጠሩለት። እርሷም ከጠራት በኋላ እሌኒን ሰው ይፈልግሻል በያት አላት። እርሷም ከዚህም በኋላ እንዴት እሷ ፀሐይ አይቷት አያውቅምና አንተን ልታገኝህ አትችልም ብላ እንደማትችል ነገረችው። እሱም እንደገና ከሩቅ አገር የመጣ ሰው ሊያገኝሽ ይፈልግሻል በያት አላት። እርሷም ሄዳ እንደዚህ ብትላት ከመቼ ጀምሮ ነው እንዲህ ነገር ያየሽብኝ? አታገኝህም በይው አለቻት። ሄዳም እንደዚህ ብትለው በወርቅና በብር የምትታለል መስሎት እንደገና ሄዳ ወርቅ ሊሰጥሽ ይፈልጋል በያት አላት። እሷም ሄዳ ብትነግራት እኔ የተርሚኖስ ሚስት ከመቼ ጀምሮ ነው በወርቅ ስታለል ያየሽኝ ብላ መልሳ መታታለች። ከዚህም በኋላ ሄዳ እሷም ይኸው ነግሬህ ነበር አስመታኸኝ፣ እንደገና ሌላ ከባድ ነገር ሳታመጣብኝ ከዚህ ጥፋ አለችው። እሱም እንደገና ከኪሱ ወርቅ አውጥቶ ይህንን ልስጥሽና ተርቢኖስና እሌኒ የሚታወቁበት ጌጥ ካለ ያን አምጪልኝ አላት። እሷም በዚህን ጊዜም ስለ ወርቁ ነገር ተታላለችና እንግዲያስ ነጋዴዎች መጡ የብስ ረገጡ ብለህ አዋጅ ንገር አለችው። ከዚህም በኋላ በየከተማው እየዞረ እንዲህ እያለ ሲናገር ሄዳ እሌኒን ነጋዴዎች መጡ፣ ሽቶሽን ተቀቢ፣ ፀጉርሽን ተሰሪ፣ ልብስሽን ልበሺ አለቻት። እንዲህም ያለችበት ምክንያት በዚያን ዘመን ነጋዴያን ሄደው ነግደው ሲመለሱ በሚስቶቻቸው ሽቶ ተቀብተው ፀጉራቸውን ተሰርተው ልብሳቸውን ለብሰው ተጣጥበው የሚጠብቁበት የሚቀበሉበት ባህል ስለነበረ ነው። ከዚህም በኋላ ተጣጥባ ስትገባ ጌጡን ረስታው በገባችበት ሰዓት ጊዜ ተመቻችቶላት ጌጡን አንስታ ወስዳ ሰጥተዋለች። እርሱም በዚህን ጊዜ ተደስቶ ወደ ተርቢኖስ ሄዶ ሚስትህን እሌኒን ለምዳኝ ለምጃት ወዳኝ ወድጃት ተመልሼ መጣሁ አለው። የምን ማረጋገጫ አለው ቢለው ጌጡን አስወጥቶ አሳየው። በዚህን ጊዜ ምንም ሳይል 6 ዓመት የለፋበትን ወርቅ አሳልፎ ሰጥቶት ወደ ቤቱ ተመልሷል። እሌኒም ይህንን ነገር አላወቀችም ነበርና ልትቀበለው በወጣች ጊዜ አኩርፎ ፊቱን መልሶባት ወደ ቤቱ ገባ። ከዚህም በኋላ አንተ እንዴት እንኳን ብዙ ዘመን ቆይተህ ይቅርና ውለህ ስትመጣ እንኳን ሰላም ትለኝ ታጫውተኝ የነበረው እንዴት ዛሬ ዝም አልከኝ አለችው። ከዚህም በኋላ እርሱ እንዴት 6 ዓመት የለፋሁበትን ማዕበል 6 ዓመት የለፋሁበትን ወርቅ ማዕበል ሲወስድብኝ እንዴት አላዝን ብሏታል። እርሷም ከዚህም በኋላ እግዚአብሔር ወሀበ ወእግዚአብሔር ነስአ የሚለውን የመጽሐፍ ቅዱስ ቃል ጠቅሳ ልታረጋጋው ብትሞክርም ልታረጋጋው ሞከረች። አንተ 50 60 ወገን ሊኖርህ ይችላል፣ እኔም 60 50 ወገን ሊኖረኝ ይችላል። ከነሱ ተበድረን እንደገና ነግደን እናተርፍ የለምን አለችው። ከዚህም በኋላ እርሱ አንቺስ ሁሉም ይወድሻል፣ ከፈለግሽው ጋር መኖር ትችያለሽ። እኔ ግን ከብሬ በኖርኩበት ተዋርጄ አበድሬ በኖርኩበት ተበድሬ መኖር አልችልም ብሎ ልብ የሚነካ ቃል ተናገራት። በዚህም ጊዜም እርሷ እግዚአብሔር ባልና ሚስት አንድ ስጋ ናቸው፣ እግዚአብሔር አንድ ያደረገውን ሰው ሊለየው አይችልም ብላ የሚለውን የመጽሐፍ ቅዱስ ቃል ጠቅሳ አንተ በሄድክበት ሁሉ እሄዳለሁ ብላ ልትሄድ ተነሳች። በዚህ ጊዜም እርሱ በልቡ ያወቀ የሚያስበውን ያውቃልና በግመል ላይ ጭኖ ሳጥን አሰርቶ ይዟት ሄዷል። ከባህር ዳር ሲደርስም ጀልባ ተከራይቶ በጀልባ ላይ አድርጎ እየቀዘፈ ጥልቁ ላይ ሲደርሱ ሳምንሽ እንዴት ከዳሽኝ አላት። እርሷም እኔስ አልከዳሁም አለችው። እንግዲያስ ይህ ጌጥ ለዛ ነጋዴ ማን ሰጠው ብሎ አስወጥቶ ቢያሳያት አንተ ታገልግልሽ ብለህ የሰጠኸኝ አገልጋይ ተቆጥቻት ነበርና ይህንን አውጥታው ሰጥታው እንደሆነ እንጂ እኔስ መልኩን የምትለውን ሰውዬ መልኩን አላየሁትም አለችው። እርሱም አደረግሽውም አላደረግሽውም ስራሽ ያውጣሽ ስራሽ ይፍረድብሽ ብሎ በሳጥን አድርጎ ከባህሩ ጥሏታል። ከዚህም በኋላ ነው እንግዲህ ቅድስት እሌኒ በእግዚአብሔር ቸርነት ውስጥ ከገባች ወደ ባህሩ ከጣላት በኋላ ጌታዬ ሆይ አንተ ከዚህ እንዳላደረግኩት ታውቃለህና ከዚህ ብታወጣኝ መስቀልህን አወጣለሁ ብላ ስዕለት ተስላ ነበርና በኋላም መስቀሉን ለማውጣት ካነሳሳት ምክንያቶች መካከል አንዱ ይህ ነው። ከዚህም በኋላ በእግዚአብሔር ቸርነት በቅዱስ ሚካኤል ተራዳኢነት ማዕበሉ ያንን ሳጥን እየገፋ ከወንዝ ዳር አደረሰው። በዚያም ጊዜ የሮም ንጉሥ የቁንስጣ ወታደሮች ለስራ ወደ ባህር ዳርቻ ወጥተው ነበርና ሳጥኑን አኝተው ቢከፍቱት መልኳ እንደ ፀሐይ የሚያበራ መልኳ ደምግባቷ የሚያምር ሴት አገኙ። በዚህን ጊዜም ለእኔ ትሁን ለእኔ ትሁን እያሉ ሲጣሉ ከመካከላቸው አንዱ ተነስቶ ይችስ እንኳን ለእኛ አትገባም ለንጉሱ ነው የምትገባ ብሎ ለንጉሱ ሊሰጧት ተስማሙ። ከዚህም በኋላ ወስደው ለንጉሱ ሰጥተዋታል። ንጉሱም እንዳያትም በደም ግባቷ ተማረከ። ዕለቱንም ሊገናኛት አልፈለገም። ይልቁንም ለነገስታት ሚስቶች እንደሚደረገው መንፈቅ ውስጥ የሚያጠራ መንፈቅ ላዩን የሚያጠራ ምግብ እየመገበ ዓመት ካስቀመጣት በኋላ ሊያገባት ጠየቃት። እሷም እንዴት እኔ አይሁዳዊ አንተ አሕዛባዊ ስትሆን እንዴት እንጋባለን አለችው። እሱም እጅጉን ወዳታልና ይህንን ነገር ሳይቀበል ነገስታት በሙሉ በተገኙበት በወርቅ በጌጥ አስጊጦ አገባት። ከዚህም በኋላ እግዚአብሔር መልካም ነገር ሊያደርግላት ፈልጓልና ወንድ ልጅ ጸነሰች። እሱም ከዚህም በኋላ ወደ ሮም ሀገር ውስጥ ወደምትገኝ ሮም ውስጥ ወደምትገኝ ሮሃ ወደተባለች ከተማ ወስዶ አስቀምጧታል። እሷም ወንድ ልጅ ወልዳለታለች። ወንዱ ልጅም ቆስጠንጢኖስ ተብሏል። ቆስጠንጢኖስ አሰያየሙ እንዴት ነው? ትርጓሜው ምንድን ነው ቢሉ በአባቱ በቆስንስጣ ቆስጠንጢኖስ ተብሏል። አንድም ቆስጠንጢኖስ ማለት ሐመልማል ልምላሜ ማለት ነው። ይህም የተባለበት ምክንያት እናቱ እሌኒ በተጣለች ጊዜ የተገኘችበት ዳርቻ ለምለም ስለነበረ ነው። አንድም ቆስጠንጢኖስ ማለት ሐመልሚል ዝንጉርጉር ማለት ነው። ይህም ህብረ ነገዱ፣ ህብረ ትውልዱ፣ ህብረ ጥበቡ በብዙ ስለሆነ ነው። ህብረ ነገዱ ማለትም ህብረ ትውልዱ ከአረማዊና ከአሕዛባዊ ስለሆነ በህብረ ጥበብም ጥበብ ስጋዊ፣ ጥበብ መንፈሳዊ ተሰጥቶታልና ስለዚህ ቆስጠንጢኖስ ተብሏል። እንግዲህ ቆስጠንጢኖስም ንጉስ ቆንስጣም ቅድስት እሌኒ ወንድ ልጅ እንደወለደችለት በሰማ ጊዜ የሚወርስ መንግስቱን የሚወርስ ወንድ ልጅ አልነበረውምና ተደስቶ እርሷን ነገስታት በተገኙበት በወርቅ በጌጥ አስጊጦ ንግስት እሌኒ ብሎ ሹማታል። ከዚህም በኋላ ልጁንም በበታቹ መስፍን አድርጎ ሾሞታል። በተሾመም በ2 ዓመቱ አባቱ አረፈ። ካረፈም በኋላ እርሱ ንጉስ ሆኖ በአባቱ መንበር ላይ ተተክቷል። በነገሰም ጊዜ እናቱ እሌኒ ታሳድገው የነበረ ለክርስቲያኖች ያዝን ዘንድ ክርስቲያን መሆኑን እያስረዳች እያስተማረች ነበረና በዘመኑ ዲዮቅልጥያኖስ በሮም ላይ አዘግቷቸው የነበረ አብያተ ክርስቲያናትን አብያተ ጣዖታት ይትዐጸዋ አብያተ ክርስቲያናት ይትረኀዋ አብያተ ጣዖታት ይዘጉ አብያተ ክርስቲያናት ይከፈቱ ብሎ አዋጅ አስነግሮ አብያተ ክርስቲያናትን አስከፍቷል ማለት ነው። ከብዙ በጥቂቱ የቅዱስ ቆስጠንጢኖስ እና የቅድስት እሌኒ ታሪክ ይህንን ይመስላል።
እሺ፣ ሌላው ደግሞ እንግዲህ ቅድም ታሪኩ ላይ ሲነግሩ እንደነበረው ቅድስት እሌኒ ወደ ባህር በተጣለችበት ጊዜ ከዚህ ባህር በሰላም ብታወጣኝ መስቀልህን አወጣለሁ ብላ ስለት ተስላ ነበር። እና እንዲህ ከሆነ መስቀሉ የተቀበረበትን ቦታ እንዴት ልታውቅ ቻለች?
እሺ፣ እንግዲህ ቀጥታ እንዳልኩሽ ልጇ ንጉስ ቆስጠንጢኖስ ከነገሰ በኋላ በትረ መንግስቱ ሲጸናለት ወደ ኢየሩሳሌም ሄዳለች። ወደ ኢየሩሳሌም ከሄደች በኋላ ሕዝበ አይሁድን ሰብስባ የክርስቶስ መስቀል የተሰቀለበትን ንገሩኝ፣ ማለትም የተቀበረበትን ንገሩኝ አለቻቸው። እነርሱም በልባቸው ክፉ ነበሩና እኛ የክርስቶስን መስቀል አላየንም፣ ደግሞ አባቶቻችን ሰው አልሰቀሉም ብለው ነገሯት። እሷም በዚህን ጊዜ በክህደታቸው ምክንያት ተቆጥታ በኤልዳ ምድር አጠገብ ባለ ታላቅ ገደል ውስጥ አስጥላቸዋለች። ቀጣይም ሌሎችን አይሁዳውያን አምጥታ ብታስጠይቃቸው እነዛ ሰዎች ላይ የተደረገውን ነገር ያውቃሉና አሚኖስ እና ኪራኮስ የተባሉ አረጋውያን አሉና እነሱን አስመጥተሽ ጠይቂያቸው ብለዋታል። ከዚህም በኋላ አስመጥታ በጠየቀቻቸው ጊዜ እነርሱም አናውቅም አሉ። እርሷም ስለዚህ ነገር ይህንን የክርስቶስን መስቀሉ የተቀበረበትን ያወጡ ዘንድ ብላ ምግብና ውሃ እንዳይሰጣቸው ከልክላ በጨለማ ቤት ውስጥ አሳሰረቻቸው። ከብዙ ቀናት በኋላ ነፍሳችን ሳትወጣ ወደ ቅድስት እሌኒ ውሰዱን ብለው ወደ እሷ ከወሰዷቸው በኋላ ድሮ ሕፃን እያለን አባቶቻችን የክርስቶስ መስቀል የተቀበረው ጎልጎታ በተባለው ቦታ ነው እያሉ ሲናገሩ ሰምተናል ብለው ነግረዋታል። አንዱም የክርስቶስን መስቀል ያለበትን ቦታ ልታገኘው የቻለችበት አመላካችነት ይህ ነው። ቀጣዩ ግን ህዝበ ክርስቲያኑን የወይራ ፍልጥ ካሰበሰበች በኋላ ታላቅ ደመራ አስደምራለች። በኋላ ትልቅ ደመራ ካስደመረችም በኋላ በኢየሩሳሌሙ ኤጲስቆጶስ ባራኪነት መስከረም 16 ቀን ደመራውን ለኩሰዋለች። በበነጋታውም ደመራው አልቆ ፍህሙ ሲቀር ሰንድሮስ የተባለ ነጭ ዕጣን ጨምራበታለች። ዕጣኑም ወደ ሰማይ ሄዶ መንበረ ሥላሴ ስር ሰግዶ ተመልሶ መስቀሉ ከተሰቀለበት ላይ እንደ ቀስተ ደመና ሆኖ አመልክቷታል። ከዚህም በኋላ ቁፋሮውን መስከረም 17 ቀን አስጀምራ መጋቢት 10 ቀን የክርስቶስን መስቀል አስወጥተዋለች ማለት ነው። እንግዲህ የክርስቶስን መስቀል ልታወጣ የቻለችው እንዲህ ነው።
እሺ፣ ሌላው ደግሞ አሁን በመስቀል በዓል ደመራ እንደምራለን እና ህዝበ ክርስቲያኑ ደመራ ደምሮ እዮሃ ይላል፣ እንደገናም ደግሞ እንጎሮጎባሽ ይላሉ። እና ደመራ የሚደመርበት ምስጢሩ፣ እንደገና ደግሞ ደመራ ማለት ምን ማለት እንደሆነ፣ እዮሃ እንጎሮጎባሽ ማለት ምን ማለት እንደሆነና ምስጢራቸው ምን እንደሆነ ይንገሩን።
እሺ፣ እንግዲህ በመጀመሪያ ደመራ ማለት ደመረ ጨመረ ካለው የግዕዝ ስርወ ቃል የወጣ ሲሆን ጭማሬ መጨመር ማለት ነው። ይህም የምንደምርበት ምክንያት ቅድስት እሌኒ የክርስቶስን መስቀል ለማግኘት ያስደመረችውን ደመራ ለማስታወስ ማለትም በማስታወስ ነው። ቀጣዩ ደግሞ እዮሃ ነው። እዮሃ የምንልበት ምክንያት በመጀመሪያ እዮሃ ማለት እግዚአብሔር ኃያል ነው ማለት ነው። ይህም ቅድስት እሌኒ የክርስቶስን መስቀል ባገኘች ጊዜ ችቦ አብርታ እዮሃ እግዚአብሔር ኃያል ነው እያለች አመስግና ስለነበረ ነው። አንድም ከክርስቶስ መስቀል በፊት የሁለቱን ወንበዴዎች መስቀል ካገኘች በኋላ በመጨረሻም የክርስቶስን መስቀል ስታገኘው እዮሃ ብላ ተናግራ ስለነበረ እዮሃ ብለን እናከብራለን። ቀጣዩ ደግሞ ጉሮጎባሽ ነው። ጉሮጎባሽ ማለት ደግሞ እንኳን ጓሮ ገባሽ ማለት ነው። ይህም የተባለበት ምክንያት በሀገራችን ባህል እሸት የሚበላው ማለትም ሰው ማህበረሰቡ ወደ ጓሮ ገብቶ እሸት የሚቆርጠው ከመስከረም በኋላ ነውና እንኳን ጓሮ ለመግባት አበቃሽ ስንል ጓሮ ገባሽ ብለን እናከብራለን።
መስቀሉ ወደ ኢትዮጵያ መጥቷል አይደል?
አዎ።
ስለዚህ ወደ ኢትዮጵያ የመጣው መቼ ነው? በማን ጊዜ መጣ? እንዴት መጣ?
እሺ፣ መልካም ጥያቄ ነው። እንግዲህ መስቀሉ አመጣጡ በመጀመሪያ ቅድስት እሌኒ መስቀሉን ካገኘችው በኋላ ወደ ኢየሩሳሌም ወስደው ነበር። ወደ ኢየሩሳሌም እንደወሰዳቸው በዚያ ዘመን የነበሩ ነገስታት ቅድስት እሌኒ እንዳመጣቸው ሲሰሙ ከክርስቶስ መስቀል ፍቅር የተነሳ ወደ እሷ ሄደው ከመስቀሉ በረከት ይቀበሉ ነበር። ከዚያም በኋላ በረከት ከተቀበሉ በኋላ እድሜ ልካቸውን የክርስቶስን መስቀል እያገለገሉ ለመኖር ወሰኑ። ቅድስት እሌኒም ትንሽ ቆይታ ወደ ሀገራቸው ይሄዱ ዘንድ ብትጠይቃቸው እነርሱ የክርስቶስን መስቀል እስከ ዕድሜ ልካቸው ለማገልገል እንደመጡ ነገሯት። እርሷም በዚህን ጊዜ ወደ እግዚአብሔር ብታመለክት የእግዚአብሔር መልአክ ተገልጾ መስቀሉን በአዲስ ግምጃ ላይ መሬት አስነጥፋ ያንን በዛ አስቀምጣ ምንም ባልተመገዘበት መጋዝ ከመሃል አሰንጥቃ ወደ ግራ ክፍል ያለውን ከስንዝር ከስንዝር አስቆርጣ ለሰባው ነገስታት ትሰጣቸው ዘንድ ለኤጲስቆጶሳቱ እንድትነግራቸው ነገራት። ከዚህም በኋላ ግን የቀረው ወደ ቀኝ ያለውን ግን በክብር ታስቀምጠው ዘንድ በኋላም በኢትዮጵያ ላይ የሚነግሱ ዳዊት፣ ዘርዓ ያዕቆብ የተባሉ ነገስታት በነገሱበት ጊዜ መስቀሌን በመስቀለኛ ቦታ አስቀምጥ የሚል ራእይ አይተው መስቀሉን ከዚያ ወስደው መስቀለኛ ቦታ ላይ እንደሚያስቀምጡት ነግሯታል። ከዚህም በኋላ ግን እሌኒ ለኤጲስቆጶሳቱ ተናግራ በምንም በአዲስ መጋዝ መሬት ላይ አስቀምጣ ያንን ከመሃል አሰንጥቃ ወደ ግራ ያለውን ከስንዝር ከስንዝር አስቆርጣ ለሰባው ነገስታት በሙሉ ሰጥታቸዋለች። ወደ ቀኝ ያለውን ክፍል ግን በስነ ስርዓት በግምጃ ጠቅልላ በቤተልሔም ላይ ባሰራቸው ቤተክርስቲያን ውስጥ ከመንበሩ ስር አስቀምጠዋለች። በኋላም መስቀሉን ከቤተልሔም አሕዛብ ሄደው ወረው መስቀሉን ወደ ፋርስ አውርደውታል። ከዚህም በኋላ ግን ንጉስ ሕርቃል ከፋርስ ድል አድርጎ መልሶ ወደ መስቀል ወደ ኢየሩሳሌም በ629 ዓመተ ምህረት መልሶታል። እንደገና አሕዛባውያን ነገስታት ሊወሯት እንደመጡ በሰሙ ጊዜ መልሰው ወደ ቁስጥንጥንያ ወስደውታል። ወደ ቁስጥንጥንያም ከወሰዱት በኋላ እንደገና ከብዙ ዘመናት በኋላ ጠላት ቁስጥንጥንያ ሊወራት እንደሆነ በሰሙ ጊዜ ወደ እስክንድሪያ ወስደው በአደራ መልክ አስቀምጠውታል ማለት ነው። ከዚህም በኋላ ግን አጼ ዳዊት በነገሰ ጊዜ የግብፁ ከሊፋ መርዋን እልጋዲን የተባለው ህዝበ ክርስቲያኖችን እያሰቃየ ጳጳሳቱን ማለትም አባ ሚካኤልን አሰራቸው። ከዚህም በኋላ አጼ ዳዊት ይህንን በሰሙ ጊዜ እነሱን ሊያድኗቸው ተነስተው ብዙ ሰራዊት ይዘው ወደ ግብጽ ጉዞን ጀምረዋል። ካርቱም በደረሱ ጊዜም አንድ ጥበብ ተገልጾላቸው የአባይን ወንዝ ገድቦታል። በዚህም ጊዜ የግብፁ ከሊፋ እንደተገደበ በሰማ ጊዜ ጳጳሳቱን ለቆ ወንዙን ይለቁለት ዘንድ እጅ መንሻ አድርጎ ወደ ኢትዮጵያው ንጉስ ወደ አጼ ዳዊት ልኮላቸዋል። ከዚህም በኋላ አጼ ዳዊት አባ ሚካኤልን በታላቅ ክብር ተቀብሏቸዋል። እጅ መንሻውንም ባዩ ጊዜ እኔ ይህንን ወርቅ አልፈልግም፣ በሀገሬ ወርቅ ሞልቶኛል። ይልቁንም ይህንን ውሰዱና በሀገሬ ላይ የመጣውን በሽታ፣ ረሃብ፣ ድርቅ ያስወግድልኝ ዘንድ የጌታችንን መስቀል ላኩልኝ ብሏቸዋል። ከዚህም በኋላ ላኩልኝ ብሏቸዋል። ይህንን ባትልኩልኝ ግን ወንዙ ይህንን ባይልኩለት ግን ወንዙን እንደማይለቅላቸው ጨምሮ ልኮላቸዋል። ከዚህም በኋላ ግን ነገስታቱ ተሰብስበው ጳጳሳቱ ተሰብስበው መክረው መስቀሉን ሊሰዱለት ተስማሙ። ከዚህም በኋላ ቅዱስ ሉቃስ የሳላቸውን ሰባቱን የእመቤታችንን ስዕላት ጨምረው ከቅዱስ ዮሐንስ ፍቁረ እግዚእ ከሳለው የጌታችን ኩርዓተ ርእሱ መስቀል ጋር የጌታችንን ስዕል ጋር የጌታችንን መስቀል ጨምረው ለአጼ ዳዊት ልከውላቸዋል። አጼ ዳዊትም ወደ ኢትዮጵያ ዳርቻ ሄደው ተቀብለው በሚመለሱበት ሰዓት ስናር ላይ ሲደርሱ አርፈዋል ማለት ነው። ከዚህም በኋላ ግን ኢትዮጵያ ላይ የነበሩ መነኮሳት ጻድቃን ወደ ስናር ሄደው የአጼ ዳዊትን አጽማቸውን በክብር ወስደው ገንዘው በዳጋ እስጢፋኖስ አስቀምጠውታል ማለት ነው። ከዚህም በኋላ አጼ ዘርዓ ያዕቆብ ከብዙ ዘመናት በኋላ ነግሰዋል። እሳቸውም በነገሱ ጊዜ አንብር መስቀሌ በዲበ መስቀል፣ መስቀሌን በመስቀለኛ ቦታ አስቀምጥ የሚል ራእይ አይተው ለካህናቱ ነገራቸው። ካህናትም አባትህ አጼ ዳዊት ወደ ኢትዮጵያ መስቀሉን ሲያመጡ ሰናር ላይ በደረሱ ጊዜ አረፉ። ከዚህም በኋላ ግን የመካ መዲናው ንጉስ መስቀሉን ወደዚያ ማለትም ወደ ሀገሩ ወስዶታል። ስለዚህ አንተም አምጣው ሲልህ ነው ብለው ነግረውታል። እርሱም በዚህን ጊዜ ሰራዊቱን ይዞ ወደ መካ መዲና ጉዞን ጀምሯል። የመካ መዲናም ንጉስ ይህንን በሰማ ጊዜ መስቀሉን የምትፈልግ ከሆነ እኔ አንተ ጋር ጠብ አልፈልግም፣ መስቀሉን ውሰድ ብሎ የመካ መዲና ንጉስ ዑመር ኬፋ የጌታችንን መስቀሉን ሰጥቶታል ማለት ነው። አጼ ዳዊት አጼ ዘርዓ ያዕቆብም ይዘውት ወደ ኢትዮጵያ መጥተዋል። ወደ ኢትዮጵያም 3 ዓመት ከ6 ከ3 ዓመት ከ3 ወር መስቀለኛ ቦታን ሲፈልጉ አዝሮታል ማለት ነው። ይህም ኢትዮጵያ ትባረክ ዘንድ ነው። ከዚህም በኋላ ግን በመጨረሻ ላይ ግሸን ደብረ ከርቤን መስቀለኛ ቦታ አግኝተው መስቀሉን በወርቅ፣ ከዚያም በኋላ በሰም፣ እንደገናም በዕንቁ፣ ከዚያም በኋላ በወርቅ ለብጠው ወደ ታች 40 ክንድ አስቆፍረው መስቀሉ ምንም ሳይዘው በአየር ላይ ቆሞ ጉድጓዱን በኖራ ድንጋይ ዘግተውታል ማለት ነው። እንግዲህ የመስቀሉ አቀማመጥ በኢትዮጵያ ይህንን ይመስላል። መስቀሉም ወደ ኢትዮጵያ የመጣው በ1427 ዓመተ ምህረት።
እሺ፣ ሌላውና የመጨረሻው ጥያቄ ደግሞ ዛሬ የተቀበረው ምንድን ነው? እንዴት ይውጣ? ማንስ ያውጣው?
እሺ፣ ጥሩ ጥያቄ ነው። እንግዲህ ዛሬ የተቀበረ ነገር የመጀመሪያው የክርስቲያኖች የበላይነት ሲሆን፣ ሁለተኛው ደግሞ ባህላችን፣ ታሪካችን ተቀብሯል። ይህም የአሁን ዘመን ትውልድ ታሪኩን ሳያውቅ እርስ በርሱ ይጋጫል። ስለዚህ ለዚህም መፍትሄው የተማረ፣ ባህሉን፣ ታሪኩን፣ ሃይማኖቱን የሚያውቅ ትውልድ ነው።
ቃለ ሕይወት ያሰማልን። ውድ ተመልካቾቻችን፣ ለዛሬ ከዲያቆን ያሬድ ጋር የነበረን ቆይታ ይህን ይመስል ነበር። ይህን መድኃኒት ሚዲያ የተሰኘውን ቻናላችንን like፣ subscribe፣ share በማድረግ በሌላ ዝግጅት እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን።
መድኃኒት ለሀገር ውሉድህነ በስርዓ ዘተሐጽኖ ውሉድህነ በስርዓ።